ኦማሂሬ እውነተኛ ታሪክ። ባለታሪክና ጸሐፊ ሚኒሊክ ዘለቀ። ተራኪ አማኑኤል አሻግሬ። ክፍል 17። ንጋት። ከጋብቻ ብስራት በላይ የጸብ መርዶ አስጨናቂ እንደሆነ የተረዳሁበት ዘመን ነበር። በተለይም ቤተሰቦቼ ቤት መኖር ጀምሬ ገባ ወጣ ስል የተመለከቱ ስለ ትዳሬ ጤናማነት መጠራጠር ያዙ። የሚቀርቡኝ ሰላምታ አስመስለው ስለ ጉዳዩ ለማጣራት ይሞክራሉ። እንዴት ነህ ታዲያ? ትዳርስ? አርሚስ? ደህና ደህና እያልኩ ለማደፋፈን እሞክራለሁ። የደፈሩ ከዚያ በላይ አልፈው ይጠይቁኛል። አርሚ ደህና አይደለችም እንዴ? እንዴት? አይ እዚህ በተደጋጋሚ ሳይህ እኮ። ደህና ናት። ወደ ዱባይ ለስራ ስለሄደች እኔ እዚህ ልጁን ጥለህ። የጸብ መርዶ ለመሸፋፈን መዋሸት ቢሰለቸኝም እውነቱ ከሚወጣ ሰላምታ መቀነስና እግር መቀነስን ነበር የመረጥኩት። የሚገርመው ግን እኔ ይህን ያህል ስጨነቅና ስጠነቀቅ አርሚ አንድ መጽሔት ላይ ትዳሬ ፈርሷል፣ መቼም አልታረቀውም በማለት በአደባባይ ለፈፈችው። ክው አልኩ። ድንጋጤ እስካሁንም ትዝ ይለኛል። የጸብ መርዶዬ ብቻ ሳይሆን ውሸታምነት ያሳፈረኝ። የበለጠ ገለልተኛና ሰው ለማግኘት የማልፈልግ ሰው ሆንኩ። ይሁንና ጥቂት እየቆየው ስመጣ ጉዳዩ የጋራ በመሆኑ አርሚ ሳታፍርበት እኔ ላፍርበት እንደማይገባ ራሴን አሳመንኩ። እንደውም ምላሽ ለመስጠትም አቆበቁብ ጀመር። አርሚ በቃለ ምልልሷ ላይ የጸባችንን ምክንያት ቅናት አስመስላ መናገሯ አናዶኛል። እንዲህ ነበር ያለችው።
የእኛ ሙያ ደግሞ የሚያምነን ሰው ከሌለ ለትዳር አስቸጋሪ ነው። አንዳንድ ጊዜ ፍቅር ከልክ ሲያልፍ እብድ ይሆናል። የምታደርገውን ነገር ሁሉ ሊያሳጥህ ይችላል። እኔ ደግሞ በስራዬ ፍጹም ነፃነት እፈልጋለሁ።
ሳልውል ሳላድር ለሃርሚ ሐሳብ ምላሼን አዘጋጅቼ መጽሔት ላይ እንዲወጣ አደረግኩ። ትዳራችን የፈረሰው በመቅናቴ ሳይሆን ለገንዘብ ባላት ፍቅር ነው ብዬ። እውነት ምንጊዜም ኃይል አለውና ብዙ ሰዎች በእኔ ጽሑፍ የተመሰጡ ይመስለኛል። አርሚ ብዙ የዜማና የግጥም ደራሲዎችን፣ አቀናባሪዎችን በገንዘብ ስላስከፋች የእኔ ጽሑፍ የኖረ ቅሬታዎችን ቆሰቆሰ። ያንኑ ሰሞን አርሚ የሙዚቃ ድግስ ለመሳተፍ ጎንደር ሄዳ ኖሮ የኔን ጽሑፍ ያነበቡ አድመው ከመድረክ አስወረዷት። ጫማ ወረወሩባት። የምላሼን ውጤት በንባብ ሳይሆን በተግባር ካየችው በኋላ እንዳነበበችው ሰምቻለሁ። በቀጣይ ምላሽ መስጠት ስለፈለገች ያነጋገራት ጋዜጠኛ በእሷ ሐሳብ ላይ ምላሽ እንድሰጥ አድርጎ የሁለታችንንም ጎን ለጎን አወጣው። የነገሩ ቁርንቁስ በዚህ ሳያበቃ በየመጽሔቱ ላይ እየተግለበለበ ቀጠለ። በዚያው ልክ በርካታ አንባቢያን ለማመን በሚያስቸግር ሁኔታ ደብዳቤ እየጻፉ አጽናኑኝ፣ አበረታቱኝ። በእውነቱ ከሃርሚ ጋር በመጽሔት መመላለስ ታክቶኛል። እሷ ግን ከሚዲያ ላይ መጥፋት የፈለገች አትመስልም። ብላ ብላ
የልጄን ስም ቀይሬዋለሁ
የሚል መልእክት ይዛ መጽሔት ላይ ወጣች። አለኝ የምለውን አንድ ነገር ለመንጠቅ እንዳሰበች ገባኝ። የማደርገው ጠፍቶኝ ዝም እንዳልኩ መጽሔቱ በቀጣይ እትሙ በሃርሚ የልጃችን ስም መቀየር ላይ የሙያተኛ አስተያየት ይዞ ወጣ። የዩኒቨርሲቲ መምህራንና የሕግ ባለሙያዎቹ በአንድ ቃል ሃርሚ መሳሳቷን ተናገሩ። ባልና ሚስቶች በጋራ ለልጆቻቸው ያወጡትን ስም በተናጠል ከሁለቱ አንዱ መቀየር አይችልም አሉ። አክለውም አቶ ሚኒሊክ በሕግ መጠየቅ ይችላሉ ሲሉ ጠቆሙ። ከሃርሚ ጋር መካሰስ መንፈሴ ውስጥ ቦታ የለውም። መካሰስ ብፈልግ ብዙ የሚያካስሰኝ ጉዳይ ነበር። ይህንን በዚሁ ዘጋሁ። አንድ ቀን ሱቅ የሚሰራልኝ ልጅ ደውሎ ስራ እኮ በጣም እየተዳከመ ነው፣ የተሸጡ ዕቃዎች አይተኩም። በዚህ ላይ በአጠቃላይ ሱቁ በካፒታል እጥረት እንደተመታ አውቃለሁና አቋርጨው አውቃለሁ አውቃለሁ አልኩት። አርሚ በተለያየ ጊዜ ከሱቅ የወሰደችውን ብር አልተካችም። እኔም ከሱቅ ሽያጭ ላይ እያነሳሁ የኤፍራታንን ብድር ማቃለል ጀምሬ ነበር። እነዚህ ሁሉ ለንግዱ ጫና እንደሚፈጥሩ አውቅ ነበርና ልጁ መጨነቁ አስጨነቀኝ። ይኸውልህ የተረፉትን ዕቃዎች ጫንና ወደ እናቴ ቤት ውሰድልኝ። ሱቁን ቆልፈህ ቁልፉን ለሃርሚ ስጣት። ከአንተ ጋር ግን ወደፊት በሌላ ስራ። የእውነት አሳዘነኝ። እሺ እሺ፣ እንዳልከው ወደፊት ስራ ስትጀምር ጥራኝና። አመሰግናለሁ። በዚሁ የሱቁ ነገር በርክክብ ቢያበቃም ሃርሚ ቃሏን አጥፋ የኤፍራታንን ብር ልትሰጠኝ አልቻለችም። ሃርሚን የሚያጠምድ ቃል ምን ይሆን? ለየትኛው ቃሏ ታማኝነት ታሳይ ይሆን? አንድ ተረት አለ። እሱ ተረት እኔ ላይ የደረሰ ይመስለኛል። ዶሮን አስረዝመው ሲያስሯት የፈቷት ይመስላታል። በጊዜ ቆይታ በፍርድ ቤት የተያዘው ጉዳይ ከአእምሮዬ አውጥቼ ኑሮዬን በአግባቡ መምራትና ለተጨማሪ ለውጥ ማቀድ ጀመርኩ። ጋራዥ የነበረው መኪናዬ ከብዙ ጊዜ በኋላ ተሰርቶ ሥራ በመጀመሩ አብዛኛው የገንዘብ ችግሬ ወደ መቀረፉ አዘነበለ። በተለይ ሱቁን ሃርሚ ከተረከበችኝ በኋላ በከፍተኛ የገንዘብ እጥረት ላይ ተመትቼ ነበር። እናም የመኪናውን ገቢ ትርጉም ያለው ቦታ ላይ መዋል ነው የፈለግኩት። ስለዚህ የሙዚቃ እውቀቴን ከፍ የሚያደርግ ኮርስ መከታተል ጀመርኩ። ጎን ለጎን እህቴ ያላትን የድምፃዊነት ዝንባሌ እንድታጎለብትበት አግዛታለሁ። ይሄ ወቅት አእምሮዬን ከብዙ አስጨናቂ ውጣ ውረዶች ታድጎ ሰላም እንደሰጠኝ አስታውሳለሁ። ይህንን መጽሐፍ መጻፍ የጀመርኩትም በዚሁ ወቅት ነበር። ስጀምር ለፊልም ሥራ አስቤ ቢሆንም ቀን እየገፋና የጻፍኩት ዳጎስ እያለ ሲመጣ ከቀረኝ ታሪክ ጋር እያነጻጸርኩ በፊልም እንደማይጠቀለል ገባኝ። ሰፊ ነው። ስለዚህ መጽሐፍ መሆን እንደሚገባው ወስኜ ገፋሁበት። መጽሐፍ መጻፍ እንዳሰብኩት ቀላል ሆኖ አላገኘሁትም። ይፈታተነኛል። እልህ ተጋብቼ ባልቀጥል የሚገፋም አይመስልም ነበር። ነገር ግን ደህና እየተጓዝኩ እንደሆነ ይሰማኛል። በሙዚቃ ትምህርቱ እህቴን ዘፈን በማስጠናቱም ሆነ በመጽሐፍ ሥራው ጥረቴ መሬት ፈሶ አልቀረም። እኔ በሙዚቃ ሰርተፍኬት ይዤ የ2 ዓመት ኮርሴን አጠናቀቅኩ። እህቴም ቤዛዊት ዘለቀ ነጠላ ዘፈኗን ለቃ ተደማጭነትን አገኘች። ተመስገን፣ የረሳኸውን ታስታውሳለህ፣ የጣልከውን ታነሳለህ። ተመስገን አልኩት። አንድ ቀን ቤት አረፍ ብዬ ቴሌቪዥን ስከታተል ሞባይሌ ጮኸ። አንስቼ ስመለከተው ቁጥሩን አላውቀውም። አነሳሁት። ሃሎ ስል ከወዲያኛው ጫፍ የሰማሁት ድምፅ የማውቀው ሰው አልነበረም። አቶ ምኒልክ ነኝ። እኔን አያውቁኝም። የሕግ ባለሙያ ነኝ። ምን ልታዘዝ? የፍርድ ቤቱ ጉዳይ ትዝ አለኝ። በመጽሔት ላይ ከባለቤቶ ጋር የሚመላለሱትን አንብቤ ስልክዎን በማፈላለግ ነበር የደወልኩልዎት። ይሄ ሰው የደወለልኝ ከመጽሔቱ ምልልስ ውስጥ ያወጣውን የሕግ ክፍተት ተመልክቶ የመብት ማስጠበቅ ክስ ቢመሰረት እንደሚያዋጣኝ ለመንገር ነበር። ስምዎን ማን ልበል? አልኩት። ስለሺ እባላለሁ። አቶ ስለሺ፣ የሕግ ክፍተቶች እንዳሉ ተመልክተው ሊያሳውቁኝ በመሞከሮ እጅግ አድርጌ አመሰግንዎታለሁ። ነገር ግን እኔ ጉዳዩን የምመለከተው በሌላ አቅጣጫ ነው አልኩት። በምን አቅጣጫ? ሃርሚ የልጄ እናት ናት። እኔም የልጁ አባት ነኝ። እኔን ብጠላኝም ልጄን አትጠላውም። ስለዚህ ሃርሚን መክሰስ ልጄን እንደ መክሰስ እቆጥረዋለሁ። ይህንን ደግሞ የማድረግ ፍላጎት የለኝም። ምናልባት ሐሳብዎን ከቀየሩ ስልኬን የያዙትና ይደውሉልኝ። እሺ፣ ግን አይመስለኝም። ለማንኛውም በጣም ነው የማመሰግነዎት። ተዘጋ። አስረዝመው ያሰሩት ገመድ ልብ ሳልለው እያጠረ እያጠረ መጥቶ በሦስተኛው ዓመት ላይ በአቃቢ ሕግ ተጠራሁ። ፍርድ ቤት ቅረብ ተባልኩ። ቀደም ሲል የገነነብኝ ፍርሃትና ስጋት መልሶ መጣ። ሕግ የያዘው ነገር መቼም እንደማይቀር ባውቅም አርዝመው ሲያስሩኝ የተፈታው ሳይመስለኝ አልቀረም። በራሴ ላይ መሳቅም አሰኘኝ። የመጀመሪያው ችሎት የአቃቢ ሕግ ምስክሮች እንዲመጡ በማዘዝ ብቻ ቀጠሮ ተሰጥቶ ተነሳ። ከዚህ በኋላም የነበሩ ቀጠሮዎች እንዲሁ አጫጭሮች እንደነበሩ አስታውሳለሁ። በሁለተኛው ችሎት ላይ የአቃቢ ሕግ አንደኛ ምስክር የነበረችው ሃርሚ በመቅረቷ ዳኛው ታስራ ትቅረብ የሚል ትዕዛዝና ቀጠሮ ሰጡ። ለሰው ጉድጓድ አትቆፍር፣ ከቆፈርክም አታርቀው፣ ራስህ ልትወድቅበት ትችላለህ የሚል ጥቅስ ትዝ አለኝ። እኔን የማጉላላት ፍላጎቷ ወደ ራሷ ዞሮ እየተጉላላች መሆኑ ገባኝ። የቀጠሮ ቀን ስትመጣ ታስራ እንዳልቀረበች በሚያስታውቅ አኳኋን በጌጣጌጥ ተብለጭልጫ ነበር። የአንገት፣ የጆሮ፣ የጣት፣ የእጅ ወርቆቿ ያብለጨልጫሉ። ዳኛው ስሟን ከጠየቋት በኋላ
ለምን ባለፈው ቀጠሮ ቀሩ?
አይ ታምሜ ስለነበር ሆስፒታል ሄጄ።
ማስረጃ አለዎት?
ዳኛው ቁጣ ቁጣ እያላቸው ነበር። በሕግ አስከባሪው በኩል አንድ ነጠላ ወረቀት ሰጠች። ዳኛው ተቀብለው ወረቀቱን መልከት ካደረጉ በኋላ
የፍርድ ቤቱ የሥራ ቋንቋ አማርኛ ነው። ለምን አስተርጉመው አላመጡም?
ሲሉ ጠየቋት። አይ አላወቅኩም። አርሚ እንዲህ ናት። ከማትወጣው ነገር ጋር ስትጋጠም ጨርሶ ምንም የማታውቅ ጅላጅል ትመስላለች።
መቼ ነበር ታመው ሐኪም ቤት የሄዱት?
ቀኑን ተናገረች።
እዚህ ላይ የሚለው ግን እርስዎ በጠቀሱት ቀን አይደለም።
አርሚ ፊቷ ቀላ። ዳኛው በንዴት አቃቢ ሕጉ ላይ ዞረው
እንዴ በውሸት ላይ የተመሰረተ ስብዕና ያለው ሰው ነው እንዴ በምስክርነት የምትጠሩት? ይገርማል። ለመሆኑ ባለፈው አርብ እዚህ መጥተው ነበር። ለምን መጡ?
አርሚ ላይ አፈጠጡባት። አልመጣሁም።
ምን? እኔ በዓይኔ አይቼዎታለሁ።
አንዳንድ ነገር ለማጣራት።
ለዚያ እንዳልመጡ ያስታውቃል። ታስረው ይቅረቡ ስለተባለ ይሄንኑ ውሳኔ ለማስለወጥ ነው አይደል?
ዳኛው ንዴታቸው ሳይበርድ የፖሊስ ትዕዛዝ ወደ ተቀበለው ዞረው አፈጠጡ።
ታስረው ይቅረቡ የሚል ማዘዣ ወጥቶ ነበር። ለምን የፍርድ ቤት ትዕዛዝ አላስፈጸማችሁም?
ፖሊሱ በትክክል ማስረዳት አልቻለም። ብቻ ይንተባተብ ነበር። ዳኛው ሃርሚ ላይ አፈጠጡ።
የፍርድ ቤት ትዕዛዝ ባለመፈጸምና ለማጭበርበር መሞከር የሚያስቀጣ መሆኑን ያውቃሉ?
አርሚ እምባ እምባ እንዳላት ያስታውቃል። እንደ ትንሽ ልጅ ጭንቅላቷን በመነቅነቅ አዎንታዋን ገለጸች።
ጥሩ። በዚህ ጥፋቶ ለ14 ቀን በሕግ ጥላ ስር ይቆያሉ።
አርሚ አላመነችም። ወዲያው መላ ሰውነቷ እየተንዘፈዘፈ ማልቀስ ጀመረች። ትከሻዋ እየተናጠ ይቅርታ አድርጉልኝ፣ ይቅርታ እያለች መወትወትን ያዘች። እጇን ፊት ለፊት ዘርግታ ትንሽ ልጅ ቤት አስተኝቼ ነው የመጣሁት፣ በዚያ ላይ ያመኛል። ይህንን ትዕይንት ማየት ለእኔ የሚያሳቅቅ ነበር። ተቁነጠነጥኩ፣ ፈራሁ። ዳኛው በዝምታ ሲመለከቷት ቆይተው
ወደ 7 ቀን ተቀይሯል። ይህንን ፍርድ የማረሚያ ቤት እንዲያስፈጽም ትዕዛዝ ተሰጥቷል
በማለት ቀጠሮ በመስጠት በመዶሻው ጠረጴዛውን መቱ። አንዲት ሴት ወታደር መጥታ ሃርሚን ከችሎቱ ይዛት ወጣች። ፊቷ ሳምባ መስሎ እየተንዘፈዘፈች ማልቀሷን አላቋረጠችም። ውጪ ለሚጠብቋት ወንድሞቿ ወርቆቿን እያወለቀች ስትሰጥ ባጠገቧ አለፍኩ። መለስ ብዬ ሳልመለከት የፍርድ ቤቱን ቅጥር ለቅቄ ሄድኩ። ግን ስለምን በዚህ አልተደሰትኩም? ከዚህ ይልቅ ሐዘን ነው ሰውነቴን የወረረው። ለምን? የሃርሚ በደል 3 ዓመት ስላለፈውና ስላረጀ የመጀመሪያው የጥቃት ስሜት በርዶልኝ ይሆን? አይመስለኝም። እውነታው ይሄ አይደለም። ሁልጊዜም ሃርሚ ላይ ከሚደርሰው መጥፎ ነገር ጀርባ ልጄ ተጎጂ ስለሚሆን ነው። ልጄ እኔን በእሷ አጥቷል። እሷን ግን በእኔ ምክንያት ማጣት የለበትም። ይሄው ነው እውነቱ። ሃርሚ 2 ቀን ፖሊስ ጣቢያ፣ 2 ቀን ደግሞ ማረሚያ ቤት ታስራ ይግባኝ ስለጠየቀች የ3 ቀን እስር ተቀነሰላት። እኔ ያየሁትን ማየቷ ተገቢ መሆኑን ቢሰማኝም አንዳች ስሜት ጥፋተኝነት አሳድሮብኛል። እሷ መታሰር ውስጥ የእኔ ተሳትፎ አልታየህ ቢለኝም ዝም ብሎ ጥፋተኝነት። ቅጣቷ ከ7 ቀን ወደ 4 ቀን ዝቅ ያለላት የስኳር፣ የጡት በሽታ፣ የደም ብዛት ብቻ የተለያዩ በሽታዎች እንዳሉባት የሚገልጽ የሐኪም ማስረጃ ይዛ እንደመጣችና መታሰሯ ለጤናዋ አስጊ በመሆኑ እንደተለቀቀች ከአንዳንድ የፍርድ ቤት ሰዎች ሰማሁ። እኔ ይሄ ሁሉ በሽታ እንዳለባት አላውቅም ነበር። በቀጣዩ ቀጠሮ ላይ ይሆናል ብዬ በፍጹም ያላሰብኩትን ነገር ሃርሚ ደግማ አደረገች። ዳግም ቀረች። እኔ ስለ እሷ ሐሳብ ገባኝ። ምን እያደረገች ነው? ዳኛው ዝም ብለው ንዴታቸውን ያስተናግዳሉ። አቃቢ ሕጉ ላይ እንደማፍጠጥ ብለው
ወይዘሮ ሃርሚ አሁንም ቀርተዋል። ለምን እንደቀሩ ያውቃሉ?
አዎ ክቡር ዳኛ ሆይ አለ አቃቢ ሕግ።
ለምንድን ነው?
ከቀጠሮ ቀን ቀደም ብለው ያስገቡት የፈቃድ መጠየቂያ ደብዳቤ አለ። ለአስቸኳይ ሥራ ወደ ሱዳን ሄደው ነው። ለዚህም በተወካያቸው አማካኝነት የሰነድ ማስረጃውን ልከውልናል ብሎ በሥነ ሥርዓት አስከባሪው በኩል ወረቀቱን ለዳኛው አስተላለፈ። ለካንስ ምስራቅ ከሐረር ድረስ በቀጠሮ ቀን መጥታ ያየኋት ይህንን የሰነድ ማስረጃ ለአቃቢ ሕጉ ለማቅረብ ኖሯል። በወቅቱ ሳያት ገርሞኝ ነበር።
እዚህ ቀጠሮ ላይ መገኘት ያለበት ስራ የሌለው ሰው ብቻ ነው ማለት ነው?
ወረቀቱን መልከት አድርገው አስቀመጡትና የእጆቻቸውን ጣቶች በማቆላለፍ ጠረጴዛውን ተደገፉ። ዳኛው ሃርሚን ለማሳሰር ወደ ኋላ እንደማይሉ ገባኝ። ሃርሚም ይሄ ጠፍቷት አይደለም ወደ ሱዳን የሄደችው፣ ብሩ ከሚያመልጠኝ የፈለገው ይሁን ብላ ነው። ለሥራ ሳይሆን ከሥራ በስተጀርባ ላለው ገቢ እጅግ ስስ እንደሆነች አውቃለሁ። የጋብቻችን ዕለት ሞንዲያል ካልተከፈተና ካልዘፈንኩ ብላ ብዙ ያስለመነችንን አስታውሼ ፈገግ ለማለት ሞከርኩ። ዳኛው ስር በሰደደ ንዴት ወደ አቃቢ ሕጉ እያዩ
እኔ እዚህ ነገር ላይ የራሴን ፍርድ ከመስጠቴ በፊት አንተ ምን ቅጣት ይጣልባቸው ትላለህ?
አቃቢ ሕጉ ተቁነጥንጦ ሲያበቃ
በይግባኝ የተነሳላቸው የእስር ቅጣት ተፈጻሚ ይሁንባቸው።
ዳኛው ጆሮአቸውን ያመኑ አይመስልም።
ማለቴ ካለፈው ጥፋታቸው ስላልታረሙ ተጨማሪ 6 ቀን በአጠቃላይ የ9 ቀን እስር ቅጣት ተፈጻሚ ይሁንባቸው። ጥሩ
ብለው ይህንን መዝግበውና ለማረሚያ ቤት ቅጣቱን እንዲያስፈጽም ትዕዛዝ ሰጡ። በተጨማሪ
በቀጣይ ቀጠሮ ምስክሯ ተመሳሳይ መስተጓጎል ከፈጸሙ ተከሳሹ መጉላላት ስለሌለባቸው ፍርድ ቤቱ በነጻ አሰናብቶ መዝገቡን ለመዝጋት እንደሚገደድ ይታወቅ
አሉ። የሚገርመው ግን ቀጣዩ የቀጠሮ ቀን ያልጠበቅኩት ትርምስ ተፈጥሮ ጠበቀኝ። ዳኛው ተነስተው መዝገቡን ፕሬዝዳንቱ ሊመረምሩት መላኩን ሰማሁ። ለምን? እንዴት? መልስ አላገኘሁም። በአድራሻ ስትጠራ ትመጣለህ ተብዬ ተሸኘሁ። የ3 ዓመት እንጥልጥል ሳይበቃ አሁንም በረዥሙ አስረው ለቀቁኝ። እውነቱን ለመናገር በጣም ነበር ሆዴ ባሰኝ። ነገር አለብኝ ብሎ ማሰብ እጅግ ታክቶኝ ነበር። የሆነው ሆኖ መገላገልን መርጫለሁ።
3 ዓመታት ሙሉ ወደ ላይ ሳንከባልለው የቆየሁት የነገር በርሜል መልሶ ታች አገኘሁት። ማልቀስ አሰኘኝ። ከ20 ቀን በኋላ አቃቢ ሕግ በስልኬ ደውሎ የተቀጠረበትን ቀን ሲያሳውቀኝ ግልግል ነበር የተሰማኝ። አርሚ በቀጠሮው ቀን የመጣችው ያወለቀቻቸውን ወርቆች ደርድራ ነበር። ከእናቴ ጋር ሆነን ስናልፍ አንቋሻ ስትመለከተኝ አየኋት። እንደ አንድ ነገር የእሷን ምስክርነት ለማድመጥ ጓጉቻለሁ። ችሎት ተሰይሞ የመዝገባችን ወረፋ ደርሶ ተጠራን። በተከሳሾች ሳጥን ውስጥ እንደቆምኩ የአቃቢ ሕግ አንደኛ ምስክር ሃርሚ ግርማቸው ተብላ ቀረበች። ዳኛ ፊት የምታሳየው ያላዋቂና የልጅ መሰል ሁኔታ እየገረመኝ እመለከታታለሁ። መጽሐፍ ቅዱስ ቀርቦላት እጇን ጫነችበት። የመሐላ ሥነ ሥርዓቱን የሚያካሂደው ሰው እየመራት ቃለ መሐላውን ፈጸመች። በእግዚአብሔር ስም፣
በእግዚአብሔር ስም፣
በዚህ ችሎት ፊት፣
በዚህ ችሎት ፊት
እውነቱን ብቻ፣
እውነቱን ብቻ
እመሰክራለሁ፣
እመሰክራለሁ
ብላ እንደጨረሰች እንድትቀመጥ ተጋበዘች። የእንጨት ወንበር ላይ ፊቷን ወደ ዳኛው መልሳ ቁጭ አለች። የማስረጃ ማሟያ ጥያቄዎች በዳኛው ከቀረቡላት በኋላ ከተከሳሽ ጋር ጸብ ወይም ዝምድና አላችሁ? አሏት።
ባለቤቴ ነበር።
ነበር የምትለው ቃል ቆጠቆጠችኝ። አሁንስ ስል በልቤ ጠየቅኩ። በተለያዩ መጽሔቶች ላይ
ላገባ ነው
የሚል ቃለ ምልልስ መስጠቷ ሁሉ ትዝ አለኝ። የተከሰሰበትን ያውቃሉ?
አዎ።
በምንድን ነው?
በሕገ ወጥ የመሳሪያ ዝውውር።
መሳሪያው ተገኝቷል?
አዎ።
የት ተገኘ?
ቤታችን ውስጥ።
የተገኘው መሳሪያ የሱ ነው?
አዎ፣ የሱ ነው።
ከዚህ በኋላ ምንም መስማት አልቻልኩም። መጽሐፍ ቅዱሱ ላይ እጇን ስትጭንና ቃለ መሐላ ስትፈጽም እውነት ይተናነቃታል ብዬ ነበር። ደንቀፍም አላደረጋት። በእግዚአብሔር ፊት እየዋሸች ነው። በእግዚአብሔር ፊት መስክራ አንድ ንጹሕ ሰው ገደል እየከተተች ነው። እውነት ለመናገር እንደ ቁስል ሰንኮፍ የተፈነቀለ ነገር ከውስጤ ሲወጣልኝ ይታወቀኝ ነበር። የእሷ ነገር ተፍረጥርጦና ተመንግሎ ሲወገድልኝና ስፈወስ ይታወቀኝ ነበር። የእስከ ዛሬው ሀርሚ ላይ የነበረኝ ስሜት ምን ነበር ስል ራሴን ጠየቅኩ። ተጨማሪ ጥያቄ አለህ? በማለት ዳኛው እኔን ጠየቀኝ። የለኝም አልኩ። አከታትለው ወንድሞቿም በተመሳሳይ መንገድ መሰከሩብኝ። ልጄ ከነዚህ ከሃዲዎች ደም መጋራቱን ጠላሁት፣ አዘንኩለትም። ያ ምርኩዝ እንኳን ከሰውነቱ ጋር የማይመጣጠን ውሸት አውጥቶ ችሎቱ ፊት ዘረገፈ። ችሎቱ ለብያኔ ቀጥሮ እንዳበቃ ወዲያው ያጠፋሁትን ሞባይሌን ከፈትኩት። ቦርሳዬን አውጥቼ በእስክርቢቶ የተመዘገበ ስልክ ቁጥር አሰስኩ። ከእንግዲህ ስለ ሀርሚ የሚሰማኝ ሐዘንም ሆነ ይሉንታ የለም። ስልክ ቁጥሩ በብጫቄ ወረቀት ላይ ሰፍሯል። ደወልኩ። ሃሎ ተባልኩ ከወዲያኛው ጫፍ። አቶ ስለሺ ኖት? ነኝ። ማን ልበል? የድምፃዊት ሀርሚ ባለቤት ስል ፈራ ተባ እያልኩ ተናገርኩ። አወቀኝ። አሁንም የሃርሚን ስም አስቀድሜ ስተዋወቅ ብቻ ነገሮች እንደሚቀሉልኝ ሳስብ ቆጨኝ። ይሄ መቅረት አለበት ስል አሰብኩ። ኦ ሚኒሊክ እንደምን ነህ? ምን ልታዘዝ? ከሃርሚ ጋር በፍርድ ቤት ፍቺ መጠየቅና የሚገባኝን በሕግ የተረጋገጠ መብቴን ማስከበር እፈልጋለሁ። ልጄን የማግኘት መብቴን እንዲሁም የንብረታችንን የክፍፍል መብት።
ከዚህ በኋላ ነገሮች ሁሉ ፈጣን ለውጥ ማስመዝገብ ጀመሩ። ፍርድ ቤቱ ተከራከር ሲል ስለበየነልኝ የመከላከያ ምስክሮቼን አቅርቤ አሰማሁ። መሳሪያ ኖሮኝ እንደማያውቅ አስመሰከርኩ። በዚህ ላይ መሳሪያውን ለፖሊስ ያስረከበችው ራሷ ከሳሽ መሆኗንና መሳሪያውም ተገኘ የተባለው እኔ ቤቱን ለቅቄ ከወጣሁ ከ15 ቀን በኋላ መሆኑን ለፍርድ ቤቱ አስረዳሁ። መሳሪያው የኔ ቢሆን ኖሮ ከልብሶቼና ከሌሎች ቁሳቁሶቼ ጋር ይዤው ልወጣ ይገባ እንደነበርም ገለጽኩ። በዚሁ ለውሳኔ ተቀጠረ። ከሁለት ቀጠሮ በኋላ በሚከተለው የፍርድ ቤቱ ውሳኔ ተጠናቀቀ። አቃቢ ሕግ በቁጥር 62/99 በቀን 12/06/99 ጽፈው ባቀረቡት ክስ ተከሳሽ ስለ ጦር መሳሪያ አያያዝ የወጣውን ደንብ በመተላለፍ መጋቢት 10 ቀን 1998 ዓ.ም ከጠዋቱ 1 ሰዓት በሚሆንበት ጊዜ በአቃቂ ክፍለ ከተማ ከሚገኘው መኖሪያ ቤቱ አንድ የወግ ቁጥር 13381 የሆነ ማካሮቭ ሽጉጥ ከመሰል 6 ጥይት ጋር ደብቆ የተገኘ በመሆኑ በፈጸመው ያለ ፍቃድ መሳሪያ መያዝ ተከሰዋል ሲል ክስ የመሰረተባቸው ሲሆን፣ ተከሳሹም ቀርበው ክሱን አልቃወምም፣ ነገር ግን ድርጊቱን አልፈጸምኩም ብለዋል። አቃቢ ሕጉም በማስረጃነት የቆጠራቸውን ምስክሮች ቀርበው እንዲያስረዱላቸው ጠይቀዋል። ፍርድ ቤቱም አቃቢ ሕግ እንደ ክሴ አቀራረብ ያስረዱልኛል በማለት የዘረዘራቸውን ምስክሮች አስቀርቦ የሰማ ሲሆን፣ የቀረቡት የአቃቢ ሕግ ምስክሮች እንደ ሕግ ክስ አቀራረቡ ያስረዱ ሲሆን፣ በዚህም መሰረት ተከሳሽ የቀረበባቸውን ክስ እንዲከላከሉ ሲል ትዕዛዝ ሰጥቷል። በዚህም መሰረት የተከሳሽ መከላከያ ምስክሮች ቀርበው የተሰሙ ሲሆን፣ እነሱም ተመሳሳይ በሆነ አንደበት ተከሳሽ ሽጉጥ የላቸውም፣ የተያዘውም ሽጉጥ የተከሳሽ አይደለም፣ ይህንን ልናውቅ የቻልነው ካለን ቅርበት የተነሳ ነው ያሉ ሲሆን፣ ሶስተኛ የተከሳሽ ምስክር ሽጉጡ የተከሳሽ ባለቤት የሆኑት ሴት እንደሆነ ግለሰቧ ራሷ ነግራኝ ነበር በማለት የምስክር ቃላቸውን ሰጥተዋል። ፍርድ ቤቱም የግራ ቀኙን ክርክር አግባብ ካላቸው ሕጎች ጋር በማገናዘብ የመረመረ ሲሆን፣ ከሳሽ በ12/06/99 ዓ.ም ጽፎ ያቀረበው ክስ ተከሳሽ በሚኖርበት ቤት ውስጥ የወግ ቁጥር 13381 የሆነ ማካሮቭ ሽጉጥ ከመሰል 6 ጥይት ጋር ደብቆ የተገኘ በመሆኑ በፈጸመው ያለ ፍቃድ መሳሪያ መያዝ ተከሷል የሚል ነበር። እዚህ ላይ ሊተኮርበትና እልባት ሊያገኝ የሚገባው ጉዳይ ተገኘ የተባለው ሽጉጥ የተከሳሽ ነው ወይ የሚለው ነው። ተከሳሽም ሆነ የመከላከያ ምስክሮቹ ሽጉጡ የተከሳሽ እንዳልሆነ ለፍርድ ቤቱ ያስረዱ ሲሆን፣ የአቃቤ ሕግ ምስክሮች ደግሞ ሽጉጡ የተከሳሽ መሆኑን በመግለጽ ለፍርድ ቤቱ አስረድተዋል። በግራ ቀኙ በኩል የቀረቡት ምስክሮች ማንነት መገንዘቡ ለትክክለኛ ፍትህ አሰጣጥ የሚረዳ በመሆኑ ፍርድ ቤቱ ማንነታቸውን ያጣራ ሲሆን፣ አንደኛ የአቃቤ ሕግ ምስክር የሆኑት የተከሳሽ ባለቤት የነበሩና ለክሱ መንስኤ የሆነው ሽጉጥ በተገኘበት ሰዓት ከተከሳሹ ጋር ያለመግባባት ውስጥ የነበሩ ሲሆን፣ ሌሎች የአቃቤ ሕግ ምስክሮች ደግሞ የአንደኛ የአቃቤ ሕግ ምስክር ወንድሞች ናቸው። በአንጻሩ በተከሳሹ በኩል የመከላከያ ምስክር ሆነው የቀረቡት የተከሳሽ ወንድሞች ናቸው። በዚህ መገመት የሚቻለው የግራ ቀኝ ምስክሮች ከአድሎ ነፃ የሆነ ምስክርነት ቃል ይሰጣሉ ብሎ መገመት አስቸጋሪ መሆኑን ፍርድ ቤቱ ተገንዝቧል። በመሆኑም ፍርድ ቤቱ ጉዳዩን አግባብ ካላቸው የወንጀለኛ መቅጫ መርሆች አንጻር የመረመረ ሲሆን፣ ለክሱ ምክንያት የሆነው መሳሪያ ተገኘ የተባለው በአቃቂ ቃሊቲ ክፍለ ከተማ ቀበሌ 09 ከሚገኘው የተከሳሽ መኖሪያ ቤት ነው። በመሰረቱ ተከሳሽ ይዞ ወይም ሲገለገልበት ያልተገኘ ሲሆን፣ በተጨማሪም ሽጉጡ ተገኘ የተባለበት ቤት ተከሳሽ ብቸኛ ነዋሪ አይደሉም። ተከሳሽ ሽጉጡ ተገኘ በተባለበት ቤት ውስጥ ባለቤቱ ከሆኑት ግለሰብ ጋር በጋራ የሚኖርበት ቤት ከመሆኑ አኳያ ሽጉጡ ባለቤትነቱ በማያጠራጥር መልኩ የማን እንደሆነ ባልተለየለት ሁኔታ ተከሳሽን ጥፋተኛ ማድረጉ ፍርድ ቤቱ አሳማኝ ሆኖ አላገኘውም። በመሆኑም ከሳሽ በተከሳሽ ላይ ያቀረበው ክስ በማያጠራጥር መልኩ ተከሳሽን ጥፋተኛ ሊያደርግ የሚችል ማስረጃ ስላላቀረበ ያቀረበውን ክስ ባለመቀበል ተከሳሹ ከክሱ በነፃ እንዲሰናበት በማለት ውሳኔ ሰጥቷል። ትዕዛዝ፦ በኤግዚቢትነት የተያዘው ሽጉጥ ለመንግስት ገቢ እንዲሆን ታዟል። ተከሳሽ ለዋስትና ያስያዘው ገንዘብ ካለ ተመላሽ ይደረግለት። በውሳኔው ቅር የተሰኘ ወገን ካለ ይግባኝ የማለት መብቱ የተጠበቀ ነው። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። እጅ ነስቼ ከችሎቱ ወጣሁ። ከ3 ዓመታት በላይ እንደ መርግ ተጭኖኝ ከነበረው የነገር ዕዳ በአንድ ጊዜ ነፃ ወጣሁ። ወደ አሻኝ የመብረር፣ እንዳሻኝ የመስራት፣ ያሻኝን ያህል የማቀድ ዕድል አገኘሁ። ለእኔ ከክስ ነፃ መውጣት ትርጉሙ ይሄ ነው። የኔ ሰማይ ጠርቷል፣ መስኮቼ አብበዋል፣ አየሬ ሞቋል። የደስታዬ ተካፋይ ለሚሆኑ ሰዎች ለመደወል ሞባይሌን ከኪሴ ያወጣሁት ጠፍቶ ነበር። በተለይ እናቴ 10 ጊዜ እየደወለች እንዴት ሆነ ስለምትለኝ ነበር ያጠፋሁት። አብርቼ ደወልኩላት። ተርበተበተች። ሃሎ ሃሎ፣ ሚንዬ እንዴት ሆነ? አባዬ ነፃ ተብያለሁ። አይ አማኑኤል! ዛሬ እሷም ነች ነፃ የወጣችው። በእልልታዋ መካከል የወንድሞቼን ስም ትጣራለች። አጠገቧ በነበርኩ የሚል ምኞት ተናነቀኝ። ስልኩን ዘግቼ ለማን መደወል እንዳለብኝ ሳወጣ ሳወርድ ሞባይሌ እጄ ላይ እንዳለ ተጣራ። ቁጥሩን አየሁት። ጠበቃዬ አቶ ስለሺ ነበሩ። እንኳን ደስ ያለህ አለኝ። እንኳን አብሮ ደስ ያለን አልኩት። ሰምተሃል እንዴ? አሁን ከዛ መውጣቴ ነው። ከየት? አልገባኝም። እኔ የምልህ እኮ ያቀረብነው ማስረጃ ተቀባይነት አግኝቶ የንብረት እገድ ትዕዛዝ ከፍርድ ቤት ስለመውጣቱ ነው። ቤት፣ መኪናና የባንክ ገንዘብ እንዳይንቀሳቀስ የሚያዘው ደብዳቤ አሁን እጄ ገብቷል አለኝ። ገረመኝ። እውነተኛ ታሪኬን የማልጽፍ ቢሆን አሁን ይህንን ግጥምጥም ማን ያምነኝ ነበር? ተአምር ነው። በረዥሙ ተነፈስኩ። ሃርሚ ታየችኝ። ቅጥሯ ፈርሷል። የፊርማ አለመኖር መተማመኛዋ በፍርድ ቤት ፊት ግርማ ሞገስ አጥቷል። የፍርድ ቤት እግዱ ሲደርሳት ምን ትል ይሆን? ምን ታስብ ይሆን? ምን ትወስን ይሆን? ለአሁን ተፈጸመ። ሕይወት ይቀጥላል።